ሰላም ቤተሰብ እንዴት ናችሁ? አለሁላችሁ። ዛሬ የሚገርም ጎመን ወጥ እንግዲህ የሰራው ነው። ቆስጣ የሚባለውን ወጥ እየሰራው ነው። እንግዲህ እያቁላላሁ ነው ማለት ነው። ከዚህ ጀምራለሁ ማለት ነው፣ ከሽንኩርቱ። እስቲ አብረን እንከታተል። ከዛም በኋላ ያው እንግዲህ ሽንኩርቱ፣ ቀይ ሽንኩርቱ ከተቁላላ ወዲያ ይችን እጨምራለሁ ማለት ነው። ይሄ የባሮ ሽንኩርት የምንለው አለ አይደለ? እሱ ነው። በጣም አሪፍ ነው ለቆስጣና ለጎመን። እሱ ሽንኩርት እንዴት እንደሚያጣፍጠው ልነግራችሁ አልችልም። እና እሱን ጨምሬያለሁ። እሷን ደግሞ ጥብስ አረግና ከዛም በኋላ ደግሞ ምን ጨምራለን? ይኸው እንደምታዩት እንግዲህ አሪፍ ሆኖ እየተቁላላ ነው። አይታችሁታል። ከለሩ ራሱ እንዴት እንደሚያምር በጣም ደግሞ አትጠይቁኝ ማለት ነው። በተለይ ከቆስጣ ጋራ የሌለ በቃ ቆስጣ ጥብስ በሉት። እንዴት ነው ጥብስ ወጥ ሰርታችሁ፣ የስጋ ጥብስ ምናምን ሰርታችሁ በጣም እንደሚጥመው፣ እንደዛ ይሄ የቆስጣ ጥብስ የሚያሰኘው ይሄ የባሮ ሽንኩርት ሲገባ የቆስጣ ጥብስ ብላችሁ ስሙን ራሱ በጣም እንትን ትሉታላችሁ ማለት ነው። በጣም አሪፍ አድርጌ እያቁላላሁት ነው። አሁን ይሄ በጣም አሪፍ ሆኖ ከተቁላላልን በኋላ ደግሞ ነጭ ሽንኩርት አለችኝ የተከተፈች፣ እሷን እጨምራለሁ ማለት ነው። ነጭ ሽንኩርትም እንግዲህ በጣም አሪፍ ነው ላልጫ ወጥ፣ ለማንኛውም ወጥ አሪፍ ነው። ደግሞ ላልጫ ወጥ እጅግ ያስፈልገናል። ነጭ ሽንኩርት አሁን ጨመርኩኝ። ከዛ ነጭ ሽንኩርቱ ጋር በጣም ከተቁላላ በኋላ እንደዚህ በቃ ጠቆር ሳይል ብቻ ጥብስ አድርገ ነው። ከዛም በኋላ ጎመናችንን እንጨምራለን። ብትን ቅመማውን እንግዲህ ለምሳሌ ዝንጅብል፣ እኔ ደረቅ ዝንጅብል ወይም ደግሞ የተፈጨ ዝንጅብል ነው ያለኝ። እሱን ጎመኑን ከጨመርኩኝ በኋላ እጨምረዋለሁ። ምክንያቱም ብትኑን ወይም ደግሞ ደረቅ ዝንጅብል እዚህ ላይ ብጨምረው ወዲያው ጥብስ ብሎ የመቃጠል ነገር ስለሚኖረው ጎመኑን ከጨመርኩ ወዲያ እጨምራለሁ። ግን የተፈጨም ኖራችሁ ተከትፎም የተዘጋጀ ይኑር፣ ዝንጅብል ዋናው መግባቱ ነውና ያለንን ዝንጅብል መጠቀም እንችላለን። ዛሬ እንግዲህ ያው እንዳያችሁት ያበደ ምሳ ነው የማዘጋጀው። ይኸው እንግዲህ አሁን ጎመኔን እጨምራለሁ ማለት ነው። ያው ቆስጣ ጎመን ግን ቆስጣ ነው። እንግዲህ እንደዚህ ጫር ያደረኩትን እስከሚበስል ድረስ እና ትንሽ በሰል ካለ በኋላ ራሱ እንትን እያለ ይመጣል ማለት ነው። እንዴት እንደሚያምር እንግዲህ ትክዬ ጎመን ወጥ ወይም ደግሞ ቆስጣ ወጥ፣ የጎመን ወጥ ነበር ባለፈው የሰራሁላችሁ። እስቲ ቆስጣ ወጥም ስሪልን ትክዬ፣ አንቺ የሰራሽውን ወጥ እኮ እኛ ስንሰራው ያበደ ነው የሚሆነውና እስቲ አንድ ወጥ ስሪ ባላችሁ መሰረት እንግዲህ ዛሬ በቆስጣ ተከስቻለሁ። ሌላ ጊዜ ደግሞ በሌላ ወጥ አሪፍ አሪፍ ወጦችን እሰራለሁ ማለት ነው። ያው እኔ master chef ስላላልኩኝ ነው እንጂ፣ ማለት እንትኑ ስለሌለ ነው እንጂ ትልልቅ ሆቴል ላይ ብሰራ ራሱ ውጤታማ የምሆን ነው። እና ሙያ ከስራ ከልምድ ነው የሚመጣው። እና ደግሞ ፍላጎት፣ የማብሰል ፍላጎት ካላችሁ ምንም አይነት ነገር ይሁን ታበስሉታላችሁ። አሁን ለምሳሌ ቆስጣ አጥቤ ከትፌ ምናምን ብለን ከሰነፍን እንደዚህ ያማረ ወጥ ላንበላ ወይም ደግሞ ላናዘጋጅ እንችላለን። ግን እኛ በቃ እችላለሁኝ ሰርቼ እንትን እላለሁ ካላችሁ ማንኛውንም ወጥ አሳምራችሁ አጣፍጣችሁ መስራት ትችላላችሁ። ያው ደግሞ የኛው ታውቁታላችሁ የተቁላላ ያበደ ነውና። ያው እንግዲህ ከድኛው እንትን እያለ ነው ማለት ነው። እስኪበስል ድረስ እንደዚህ ፍጥነት ተደርጎ ይበስላል። ከዛም በኋላ ጠበስ እንዲል ደግሞ ክፍቱን አድርገን ደግሞ ትንሽ እሳት ላይ እናቆየዋለን ማለት ነው። እና እንግዲህ መጪውም ዓመት በዓል ነው። ለዓመት በዓልም እንግዲህ የተለያዩ የዓመት በዓል ስራዎችን እንሰራለን ማለት ነው። ወጥም ሆነ እንጀራም ሆነ ጠላ ጠላም ይጠመቃል። መጪው ዓመት ዋናው ገና፣ Christmas የፈረንጆቹ አልፏል፣ የኛ ደግሞ ይቀጥላል። እንግዲህ ሁሉንም እንግዲህ አብረን ቡናችን እያፈላን ፈታ ዘና እንላለን። እየበሰለ ሲመጣ ያው ከለሩንም እየቀየረ መጣ። ከፈለግን ከቀይ ወጥ ጋራ፣ ከፈለግን ደግሞ እንዲሁ በቃ ቲማቲም ከተፋ አድርገን፣ በርበሬ በጥበጥ አድርገንም ቢሆን፣ ሚጥሚጣ ካጠገቡ፣ ብቻ ጎመን በሁሉም ነገር ይበላል እና በዳቦ፣ በእንጀራ፣ በፈለግነው ነገር እንበላዋለን። እየተቁላላ ነው እንግዲህ፣ ያው እየበሰለ ነው። ውሃ ምንም ነገር አልጨመርኩም። የራሱ ውሃ አለው። በራሱ ውሃ ይበስላል። ውሃ መጨመርም አያስፈልግም። እንደዚህ ነው እንግዲህ፣ እያያችሁት ነው። በእጄ ይዤ ነው የማማስለው። ካሜራ አያችሁት? ውሃው ራሱ እንትን ይላል ማለት ነው አለው። ይህንን ውሃ እንግዲህ መጠጥ እስከሚያደርግልን ድረስ በጣም ጥብስ እንዲል ከፈለግን ውሃውን እስኪጨርስ እንጠብቀዋለን። አይ መረቅ ያለው ቆስጣ ወጥ ይሆንልን ካልን ደግሞ ከነ ውሃው ትንሽ እንትን ካለ በኋላ ውሃውን በጣም ሳይመጣው አውጥተን እንትን ማለት እንችላለን። አሁን ቤተሰብ ጨው ነው የምጨምረው። ጨው ጨምሬያለሁኝ። አሁን ጨውን እያዳረስኩት ነው ማለት ነው። እንደዚህ ሆኖ በስሎልናል። እንግዲህ አሁን ወደ መጨረሻው ወደ መዝጊያው አካባቢ ነን። ዝንጅብል ዱቄት አለችኝ ብያለሁኝ፣ ተፈጨችዋን እሷን ጣል አድርጌ እንለዋለሁ ማለት ነው። እያዳረስኩት ነው። ሌላ ቅመም ብዙም አያስፈልገውም። ግን የምትፈልጉትን ቅመም መጨመር ትችላላችሁ። ግን ብዙም አያስፈልገውም ሌላ ቅመም። በቃ ከበሰለ ወዲያ ማውጣት ነው።
ይኸው እንግዲህ እንደምታዩት የሚገርም የጎመን ወጥ ወጥቷል ማለት ነው። አሪፍ ነው። ይኸው እንደዚህ ሰርታችሁ እንግዲህ መብላት ይቻላል ማለት ነው። እስቲ አሁን ከተመቸኝ እንግዲህ አንድ ሁለት ልቁረስለትና ደግሞ ቁጭ ብዬ በደንብ አድርጌ እንግዲህ እበላለሁ። በጣም ይኸው እንደምታዩት አምሮ ድምቅ ብሎ ወጥቷል ማለት ነው ጎመናችን። ዋናው እንግዲህ ጎመኑን ስለሆነ ዛሬ የፈለግነው መሀል ያደረኩት እሱን ነው። በጣም የሚገርም ወጥ ነው። ከምሬ ነው የምላችሁ። ሁላችሁም እንደዚህ እንግዲህ አሁን ለጾምም ሆነ ጾም ባይኖር ራሱ እንደዚህ ሰርተን መብላት መጠቀም እንችላለን ማለት ነው። ጎመን ያው እንግዲህ ጤና ምግብ ነው ታውቃላችሁ። እና ሁላችንም በቤታችን እየሰራን እንደዚህ እንብላ። በጣም በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ስሩና ሞክሩትና ከዛም በኋላ ራሱ ታመሰግኑኛላችሁ፣ comment ትጽፉልኛላችሁ። እርግጠኛ መሆን ይሄን ነው። እስቲ like፣ share፣ subscribe እያደረጋችሁት like አድርጉት። Like ያላደረጋችሁ like አድርጉ። ጎመናችንን እንግዲህ በ like፣ ያው ጎመን ወጥ አሪፍ ነው ስንል እንግዲህ በ like መግለጽ እንችላለን ማለት ነው። ሁላችሁንም ቤተሰብ እጅግ እጅግ አድርጌ ነው የማመሰግነው። መልካም ጊዜ ይሁንላችሁ። መልካም የምሳ ሰዓት ይሁን።